ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ፣ ሩሄ እየሰጋ፣ ሞቴ እየቀረበ፣ ጽልመት እየተጠጋ፣ ይነጋል አትበሉ።
ችግሩ ቢፈታው ያለውን ሳይደብቅ ይላል ቤት ካፈራ። አሁን የቅርብ እውነት ቢወራም ተረት ነው።
መኖር በቃኝ፣ ራሴን ላጠፋ ነው፣ አገሬ ወስዳችሁ ቅበሩኝ፣ ቅዱስ ገብርኤል ቤተ ክርስቲያን ልጄን አደራ ትላለች እህታችን። ሰላም ጤና ይስጥልኝ። ወደ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁ፣ የሚረፈደባችሁ ሰላማችሁ በክርስቶስ ብዝት ትርፍልኝ ማለት ነው። ምንም ምክንያቱም ከምንም ነገር በላይ ቅድሚያ ሰላም ነው። ሰላም ከሌለ ሁሉ ነገር ከንቱ ነው። ገንዘብ ቢኖራችሁ ምን ቢኖራችሁ ሁሉም በቃ የተመቸቸ ቦታ ብትሆኑ ሁሉም ነገር ለካ ሰላም ነው። ለካ ሰላም ካልሆናችሁ፣ አይምሯችሁ ሰላም ካልሆነ ምኑን ኑሮ ትኖሩታላችሁ? ዋናው ቅድሚያ ሰላም ነው። በቃ ድህነት እኮ በቃ ምንም አላደረግንም፣ ኖረንበታል። ሰላም ስናጣ ግን በእውነት ተቆዘበዝን። በቃ የምናደርገው ነገር ሁሉ ቸገረን። ታውቃላችሁ፣ በጣም ያሳዝናል። ዛሬ ምንም ነገር ሳልዘጋጅበት ይችል ልጅ ሳይ ጸጥ ብዬ ወዲያ ወደ እናንተ መጣሁ ማለት ነው። በጣም በጣም ያሳዝናል። የደረሰባትን ነገር ፈጣሪ ወቀው። ግን እንደው በቃ በዚህ ልክ እንዴት እንደምታለቅስ በቃ ስቅስቅ ብላ በቃ ከዚህ በኋላ በቃ መኖር በቃኝ፣ በቃ እናንተ የምትወዱኝ ከሆነ አደራ የምላችሁ ነገር አገሬ ወስዳችሁ ቅበሩኝ። ቅዱስ ቤተ ወይኔ አማርኛ ሁሉ ቸገረ። በቃ ተንተባተኩ። እግዚአብሔርን ሳያት በቃ ሰውነቴ ሁሉ ሆነብኝ። ታውቃላችሁ በቃ ምን ብዬ ልንገራችሁ? አንድን ነገር እኮ እናንተ ይውላችሁ የሆነ ሰርግ ምናምን ስታዩ ደስ ይላል አይደል? የሰርግ ስሜት ይሰማችኋል። እኔ እንደዚያ ነኝ። ደስ የሚል ነገር ሳይ ደስ ይለኛል። በቃ ያ ስሜት እኔ ላይ ራሱ ይጋባብኛል። በቃ የሆነ ሰዎች ራሱ አብረው ፈታ ሲሉ ምናምን ሳይ ያ ስሜት ይጋባብኛል። ሲያለቅሱም ሳይ በጣም ነው የሚሰማኝ። ያ ስሜት ይጋባብኛል። በቃ እንደዚህ ክፉ ክፉ ነገር ደግሞ ሰሞኑን በተለይ በቃ ጥሩ ጥሩ ነገር እያየን አይደለም። ያንን ነገር ሳይ እኔ ለራሴ በጣም ነው የሚጨንቀኝ። ውስጤም በቃ ጠበብ ይችል ልጅ ደግሞ ዛሬ ሳያት ስታለቅስ በቃ እንዴት እንደምትንሰቃሰቅ እንግዲህ የደረሰባትን እግዚአብሔር ይወቀውና እኔ ራሱ ሰውነቴን ወረደኝ። በቃ ሰላም ሁሉ ጠፋ። በቃ ተጨነኩኝ ብዬ ልንገራችሁ። ሁሌ ስለ ጭንቀት ማውራት ይደብራል አውቃለሁ። ግን ጥሩ ነገር ሲኖር እኮ ጥሩ ነገር እናወራለን። ግን ጠፋ ጥሩ ነገር እና በቃ እኔ እውነት ምን እንደምላችሁ ራሱ አላቅም። ሁሉም ነገር ከኛ ከአቅማችን በላይ ነው። አሁን ግን ቢሆን ተረጋጉ፣ በእውነት ተረጋጉ። ግዴታ እኮ ማታ ሆኖ እኮ አይቀርም፣ ጨለማ ጨልሞ አይቀርም። ጠዋት መምጣቱ የግድ ነው። ጊዜ ይፈራረቃል። ስለዚህ ይሄንን ጊዜም በትዕግስት አሳልፉት። ነገሩ በጣም ከባድ ነው። ቢሆንም ግን ማንም ሰው በእውነት በዚህ ዘመን ራሱን ባያጠፋ ደስ ይለኛል። በትዕግስት ይህን ጊዜ ብታሳልፉት። የፍርሃት እህት ታውቃላችሁ፣ ገና ጥንጥዬ ናት። ብዙ ነገር ሰርታ መለወጥ የምትችል መለወጥ የምትችል ነበረች፣ ግን ራሷን አጥፍታለች ማለት ነው። እና እንደዚህ እንዲያደርጉ ደግሞ እኛ commentator ኦች ራሱ በጣም እንገፋፋቸዋለን ብዬ ነው ማስበው። ይቺ ልጅ እንግዲህ ራሷን ከማጥፋቷ በፊት አንድ ቪዲዮ ሰርታ ነበር እና ቪዲዮ ላይ ከስር ሰው እንግዲህ ምንድነው እኔ በረኪና ላቀብልሽ ወይ እኔ ገመድ ላቀብልሽ ወይ ኧረ ስንት ችግር አለብን በእናትሽ ጥርግ የሚል ሰው ነው አብዛኛው ያለው ማለት ነው። ለምንድን ነው የምንገፋፋቸው ግን ጎበዝ? ለምንድን ነው ራሳችንን ችለን ቁጭ ማንለው? በቃ ከቻለን ጥሩ ነገር መጻፍ ነው፣ ካልቻለን መተው እኮ ነው። ሰው እኮ ግራ ባይገባው ኖሮ ባይጨንቀው ኖሮ ሚዲያ ላይ መጥቶ በቃ እኔ በቃኝ ራሴን ላጠፋ ነው ብሎ ቪዲዮ አይሰራም በእርግጠኝነት። እንደዚያም ሆኖ ቪዲዮ የሚሰራው ለምንድን ነው? እኛ አይዟችሁ ከጎናችሁ ነን ብለን እንድናበረታታቸው፣ በቃ ጠንክሩ ከጎናችሁ ሆነ እንድናጽናናቸው እንድናባብላቸው ፈልገው ነው እዚህ ጋር ቪዲዮ የሚሰሩት እንጂ ጎበዝ በቃ ቀጥይበት፣ እኛም ወደ አንቺው ነን፣ ገመድም ካስፈለገሽ እኔ እሸፍናለሁ፣ በረኪናም ካስፈለገሽ ወጪው በእኔ የሚሉ በጣም እኔ እንጃ ያሳዝናል ማለት ነው በጣም። አሁን ይቺ ልጅ ገና ትንሽዬ ልጅ ናት፣ ሰርታ መለወጥ ትችላለች። ሰው ራሱ የሆነ ሰው ቢቆጣት ራሱ ማዳን ይችላል። ግን ሰው ራሱ በቃ ይገፋፋቸዋል። Comment ራሱ ስታዩ በቃ ያበረታታቸዋል። በቃ እንግዲህ ሰው ሁሉ አይፈልገኝም፣ ምን አረጋለሁ፣ ለምን እኖራለሁ ብለው ይገፋፋሉ፣ እንደዚህ አይነት ተግባር ለመፈጸም ማለት ነው። እና ባካችሁ comment ስትጽፉ ጥንቃቄ አድርጉ። ማርያምን እኛ ራሱ ተጠያቂንም ብዬ ነው ማስበው። ነጃትን አስቧት። ነጃት እዚህ ደረጃ ለመድረሷ ራሱ ማለት ነው እንደዚህ ሀገር ውስጥ ሳውዲ አረቢያ ላይ 2 ዓመት ከ6 ወር ታስራ ሀገር ገብታ እብድ ናት ከብላ ማኑኤል ገብታ ከዚያም ያለውን ነገር ሁሉንም ታውቃላችሁ። እንደዚህ እንድትሆን ያደረግናት እኛ ነን ብዬ ነው ማስበው።
Comment ላይ በተጻፈው comment ነው እንግዲህ ያንን ሁሉ ድርጊት ፈጽማ እዚህ ሁሉ ህይወቷ እንደዚህ ምስቅልቅልቅልቅልቅልቅል ያለው ማለት ነው። ተጠያቂው commentator ኦች ነን ጎበዝ። ይሄ comment በጣም አደጋ እየፈጠረ ነው ያለው። የእውነት commentator ኦች በጣም ጫና እየፈጠሩ ነው ያሉት በሰው ጭንቅላት ላይ ማለት ነው። ቆይ comment እኮ ጥሩ ነገር መጻፍ ካልቻለን፣ አይዞሽ በርቺ ወይንም ደግሞ ይሄ ቀን ያልፋል ማለት ካልቻለን ባንጽፍ ምን አለበት? በእውነት ምን አለበት? እነሱ እኮ ከአቅማቸው በላይ ነገር ሁሉ በዚህ ሰዓት ከአቅሙ በላይ ያልሆነበት ኢትዮጵያዊ ያለ ብዬ ለማሰብ ይከብደኛል። ሁላችንም ነገር ከብዶናል። ከአቅማችን በላይ ነው እየተካሄደ የምናየው የምንሰማው ነገር በሙሉ የሚያሳብድና ራስ የሚያስጠፋ ነገር ነው። ነገር ግን በትዕግስት ማለፍ አለብን። ይህንን ቀን ራሳችንን አጥፍተን እዚያ ሄደን የተሻለ መሆኑን በምን እናውቃለን? ጎበዝ፣ እውነቴን ነው የምላችሁ። እዚያ ሄደንስ ጥሩ ነገር እንደሚገጥምን በምን እናውቃለን? ራሱን ያጠፋ ደግሞ መቼም በሃይማኖታችን በእኛ ሃይማኖት እንግዲህ ወደ ሲኦል ነው የሚወርደው ብለን ነው የምናምነው። ምክንያቱም ፈጣሪ የፈጠራትን ነፍስ እሱ ስላጠፋ ማለት ነው። ስለዚህ ምን አለ ወረፋችንን ጊዜያችንን ጠብቀን እግዚአብሔር ራሱ እስከሚወስደን ብንጠብቅ። ከዚያ እኮ መቅረት ማንም ሰው መቅረት አይችልም። ሁሉም ሰው ጊዜውን ይጠብቃል እንጂ ከዚያ የሚቀር ሰው የለም። ስለዚህ ብሄድ ይሻለኛል የሚለው challenge በጣም ብዙ ወጣቶች ተቀላቅለውት ራሳቸውን እያጠፉ ይገኛሉ። በተለይ ይሄ ብሄድ ይሻለኛል ከተጀመረ ጀምሮ ብዙ ሰው ነው ራሱን እያጠፋ ያለው። በጣም ብዙ ወጣት ነው ራሱን አጠፋ ራሱን አጠፋ ሲባል የምሰማው ማለት ነው። እና ወይ ይገዳደላሉ፣ ወይ የራሳቸውን ያጠፋሉ፣ ወይ በቃ እኔ እንጃ ብቻ በጣም በጣም የሚያስጠላ የሚያስጠላ ነገር ነው። ክፉ ዘመን ላይ ነው ያለነው፣ የመጨረሻው ዘመን ላይ ነው ያለነው። ግን ቢሆንም ትዕግስት አድርጉ ጎበዝ፣ ራሳችሁን አታጥፉ። ራስ ማጥፋት ኃጢአት ነው። በእውነት ትዕግስት አድርጉ። እዚህ ምድር ላይ ሳይመቻችሁ ቀርቶ ነው ራሳችሁን ታጠፉት እና እዚያ ሄዳችሁ ራሳችሁን አጥፍታችሁ እዚያም ሄዳችሁ ወደ ሲኦል ነው እንግዲህ። ምንድን ነው እዚያ የተሻለ መሆኑን በምን ታውቃላችሁ? ማናውቀው ዓለም እኮ ነው ያም ቢሆን። ስለዚህ ትዕግስት አድርጉ። በትዕግስት ይህን ክፉ ዘመን እለፉ። ቤትን ፈርሶባችሁ ከሆነ እግዚአብሔር ያንን ቤት የሰጣችሁ ያንን ንብረት የሰጣችሁ እግዚአብሔር አይደለም መልሶ የተካላችሁ። ምናልባትም ከዚያ የተሻለ ነገር ሊኖራችሁ ይችላል። ከዚያ የበለጠ ነገር ፈጣሪ እኮ ወደ እናንተ መጥቶ ህይወታችሁን ሲቀይረው ሰከንድ ደቂቃ እኮ አይፈጅበትም። የእውነተኛ ትዕግስት ማጣታችን ነው እንጂ ነገ ምን እንደተዘጋጀልን በምን እናውቃለን? ስለዚህ መልካም መልካሙን እያሰብን በተስፋ መኖሩ የተሻለ ነው እንጂ ራስ ማጥፋት መፍትሄ ነው ብዬ አላስብም በፍጹም ማለት ነው። ፈጣሪ ትዕግስቱን ይስጣችሁ ለሁላችሁ ማለት ነው። እና እንደዚህ እያላችሁ እየመጣችሁ ራሱ ሌላውን ሰው ባታሳዝኑ፣ ሌላውን ሰው ተስፋ ባታስቆርጡ ጥሩ ነው። አሁን እኮ እነዚህን ልጆች ያየ ሰው የእነሱን አርአያ ተከትሎ እንደነሱ በቃ እኔስ ምን አረጋለሁ፣ እሷም ሄደች አይደል እንዴ፣ እኔስ ምን አረጋለሁ፣ ለምን እኔስ አልሄድም የሚል እኮ አይጠፋም። በእውነት አይጠፋም። ሚዲያ ላይ መጥቶ መናገር ምን አስፈለገ? እንደዚህ አይነት ተግባር በእውነት በጣም ያሳዝናል። ማስተዋሉን ይስጠን እግዚአብሔርን። ሚዲያ ላይ ያሉ ነገሮች በጣም ጥንቃቄ ያስፈልጋቸዋል እና ነገሮችን በጥንቃቄ እናድርግ እላለሁ። Commentator ኦች ደግሞ comment አትስጡ። በቃ comment ጥሩ ነገር ካልተመቻችሁ መስጠት፣ መጥፎ ነገር ለመጻፍ አትቸኩሉ። እውነት እኔ እንጃ። የአንዳንድ commentator ኦች ግን እኔ ማስተዋሉን ይስጣችሁ። በቃ ከክፉ ነገር ውጭ ጥሩ ነገር ወደ አይምሯችሁ አይመጣላችሁም፣ እጃችሁም አይጽፍም ይመስለኛል። በየሄዳችሁበት ደግሞ የሚገርማችሁ profile እንኳን የላቸውም እኮ profile የላቸውም። በቃ የራሳቸው እንትን የላቸውም። ግን በቃ በየሄዱበት የሚጽፉት ነገር በጣም የሰው ጭንቅላት የሚነካ ሰውን ተስፋ የሚያስቆርጥ ነገር ነውና ልቦና ይስጣችሁ ለእናንተ ልቦና ማስተዋልን ይስጣችሁ ነው የምለው። የዛሬ የ5 ዓመት 6 ዓመት ገደማ ታዋቂዋ YouTuber ለንደን ላይ ራሷን ያጠፋችው በ commentator ኦች ምክንያት ነው ማለት ነው። እና comment ካልፈለጋችሁ ባትጽፉ ቢቀርስ ወይ ጥሩ ነገር ጻፉ። በቃ ወይ ጥፊ እንደዚህ አድርጊው ለማለት ከሆነ ብተዉ ታይታችሁ ዝም። እኔ አሁን ያልተመቸኝን ነገር comment አላደርግም። እውነት ለመነጋገር አይቼ ዝም ነው የምለው፣ የኔ አስተያየት የማያስፈልግበት ቦታ ማለት ነው። ስለዚህ አይታችሁ ዝም ባታዩስ ማን ብሎ አስገደዳችሁ? እናንተ ፈልጋችሁ እስከሆነ ድረስ እናንተ ለእናንተ የማይጠቅም ከሆነ ምን አሰደባችሁ? ምን ያልሆነ ነገር አጻፋችሁ? ምን ወደ ሌላ ወደ ስድብ ሌላ ሰው እንዲሳደብ የሚገፋፋ ነገር የምትጽፉ ሰዎች እኔ እንጃ ምን እንደምላችሁ ራሱ አላቅም ማለት ነው። ምንም እንኳን ከደሙ ነፃ ነኝ ብትሉም የፈለገው ነገር ራሳችሁን ብታሳመኑ ከደሙ አትነጹም እናንተ። ስለዚህ ከእንደዚህ አይነት ተግባር ራሳችሁን ቆጥቡ ማለት ነው። ሌላው ነገር እንግዲህ በርካታ ወጣቶቻችን ራሳቸውን የሚያጠፉበት ምክንያት ፍቅር ነው። ባሌ ከዳኝ፣ ፍቅረኛ ከዳኝ፣ በቃ እሱ ካልታመነልኝ ለምን እኖራለሁ፣ በቃ ዓለም በቃኝ ሰማይ ይደፋባቸዋል በፍቅረኛቸው ምክንያት። እና ቆይ እኔ ለማይወደን ሰው ምንም ከምንም ለማይቆጥረን ሰው ራሳችንን ማጥፋት ተገቢ ነው ወይ ጎበዝ?
በእውነት ብዙ እኮ የሚወዱን እኮ እኛ እኮ ስንጎዳ እኮ የሚጎዱ ሰዎች አሉ። እና ለዚያ ለአንድ ሴት ወይንም ለአንድ ወንድ ብላችሁ ራስን እስከ ማጥፋት፣ ራስን እስከ መጉዳት፣ ሃይማኖትን እስከ መቀየር ድረስ፣ ውይ እውነት እኔ እንጃ። እውነተኛው ሰው ልጅ በጣም ደካማ ነው። በጣም እንደ ሰው ልጅ ደካማ እዚህ ምድር ላይ ምንም የለም ማለት ይቻላል። እና ቤተሰቦች ለማንኛውም ማለት ነው በፍቅር ዙሪያ በተለይ አንድ ፍቅረኛ አልወደደኝም፣ አላፈቀረኝም፣ ገደል ይግባ ታዲያ። እሱ ባያፈቅረኝ ሺህ ወንድ ማምጣት ትችያለሽ። ሺህ ወንድ ማለት ነው። ሺህ ወንድ በተለይ ሴቶች፣ ሴት ናት ከልቧ አፍቅራ የምትጎዳው በፍቅር ደረጃ። እኔ ታውቃላችሁ የሴቶች ጠበቃ ነኝ። የሴቶች ጠበቃ ነኝ ስል በጣም ብዙ ሰው ይናደዳል። እና ምን ላድርግ ታዲያ? ምንም ማድረግ አልችልም። እኔ የሴቶች ጠበቃ ነኝ። በጣም ብዙ ሴቶች በየሚዲያው ሲያለቅሱ ሳይ ልቤ ውስጥ ደም የፈሰሰ ያክል ነው የሚሰማኝ። የሚገርማችሁ ነገር ደም የፈሰሰ በቃ ስጋ የተቦጨቀ ያክል ነው የሚሰማኝ። ብስቁልቁል ብለው ባሌ እንደዚህ አደረገኝ፣ ለልጄ ተቆራጭ አላወጣም አለኝ፣ ፍርድ ቤት ቆመ እንደዚህ እኮ ነን ምናምን እያሉ ታሪካቸውን ሲያወሩ ስሰማ በቃ ውስጤ የመጨረሻ ነው የሚሰበረው ማለት ነው። በጣም ነው ማዝነው በጣም። እና ወንዶች ብዙ ጊዜ በጣም ነው ሴትን ልጅ የሚበድሉት። እና ለነኚህ ወንዶች ብለን እኛ ሴቶች ራሳችንን ማጥፋት ተገቢ አይደለም። አትግፉ እንጂ ብትገፉ ችግር የለውም ማለት ነው። ችግር የለውም ብትገፉ ራሱ፣ ግን እናንተ ሰውን አትግፉ። ዋናው ነገር ሰውን አለመግፋታችሁ ነው እህቶች፣ የእውነት እንጂ አንድ ሴት አልወደደችኝም ወይንም አንድ ወንድ አልወደደኝም ብሎ ገመድ ገዝቶ ማንጠልጠል ራስን ይሄ ተገቢ ነው ብዬ አላስብም። እንደውም እንደዚያ ስላልወደዳችሁ ራሱ በጸጋ መቀበል ነው። መፈተን ለበጎ ነው። ያልተፈተነ ሰው አያልፍም። ፈተና ግድ ነው። በቃ ሰው ሆናችሁ እንዴት ሰው ሳይፈተን እንዴት ይኖራል ብላችሁ ታስባላችሁ? ቆይ ሰው አይናገርም እንጂ አብዛኛው ሰው እኮ እየተፈተነ ነው የሚኖረው አብዛኛው ማለት ግን ሰው ታሪክ እንደዚህ እንደዚህ ነው ብሎ የሚናገረው ከስንት አንዱ ነው። እነ እሸቱ መለሰ ተመልከቱ። እነ ማን ያዘዋል እሸቱ ራሱ በጣም ብዙ፣ እነ ማናት እሸቱ ላይ ቀርባ የነበረችው ማለት እነ ቤዛ እነ ቤተልሔም ስለ ፍቅር ህይወታቸው ሲናገሩ ሰምታችኋል። በጣም የማይወጡት መቀማቅ ውስጥ ገብተው እንደነበረ፣ መውጣት አልችልም ብዬ ከእንደዚህ አይነት ህይወት ውስጥ ወጥቻለሁ ብለው ራሳቸውን በአደባባይ አጋልጠው ተናግረዋል። ለምን የኔን ህመም አይቶ ሌላ ሰው ከዳነ ለእኔ ትልቅ ነገር ነው፣ በእኔ ህመም ሌላ ሰው ማዳን የምፈልገው ብለው እንግዲህ እነሱ ስለ ፍቅር ህይወታቸው ተናግረዋል። እነሱ ብቻ አይደሉም። እኔ እንደ ምሳሌ እነኝህን ደግሞ ሰዎች ያው በጣም ስለሚታወቁ ሚዲያ ላይ እንደ ምሳሌ ነገርኳቸው እንጂ በጣም በርካቶች ናቸው። ጽፈዋል፣ ተናግረዋል፣ ብዙ ብዙ ነገር ሰውን ለማዳን ብዙ ሰርተዋል። እና እንደዚህ አይነት ቪዲዮዎችን በማየት የተጻፈውንም በማንበብ እነሱ እንዴት አድርገው ነው ከእንደዚህ አይነት ስሜት ውስጥ የወጡት በማለት ራሳችንን ማጽናናት ራሳችንን ማበርታት ነው እንጂ ገመድ ይዞ ሩጫ፣ ክሎሮክስ ይዞ ሩጫ፣ እኔ ገሌ እንደዚህ ካልሆነ ማለት ይሄ ነገር በፍጹም አያዋጣም፣ አያዋጣም ጎበዝ። እና አሁን ቤዛ እንኳን ሁለት አይኔ ስውር ነበርኩኝ፣ ግን አይኔ እንደተገለጠ መጀመሪያ እሱን ማየት ፈልጌ ምናምን ያው ታሪኳን እሸቱ ላይ መቼም አላያችኋትም ብዬ አስባለሁ። በጣም ብዙ ሰው ነው ያየው። አሁን እንግዲህ ያገባችውን ባል አይታችኋል። በጣም የፊልም ታዋቂው actor ሰይፈ ሚካኤል ሽምግልናው ራሱ ሰርግ ነው የሚመስለው፣ ያያችሁት ነገር ነው። እና በጣም በሚገርም ሁኔታ የራሷ ሶስት ነው ወደ አራት YouTube channel አላቸው አሁን ራሱ ማለት ነው። እና በቃ በጣም ስኬታማ ናት በአሁን ሰዓት። አሁን ያ የድሮ ፍቅረኛዋ እንደዚያ ስትለምነው የነበረ እንደዚያ ተሰግድ ኋላው እሱን ለማየት በባዶ እግሬ ፒያሳ ሄድ ነበር ነው ያለችው። እሱን ብቻ ለማየት፣ ለሌላ ጉዳይ ሳይሆን እሱን ብቻ። እና እሱ ግን ለእኔ ምንም አይነት ግዴታ አልነበረውም፣ ግድ አይሰጠውም ነበረ። ግን እንደዛም ሆኖ እኔ በጣም ስለምወደው ለእሱም አላደረገው። ሆቴል እንኳን ስንገባ፣ ካፌ ውስጥ ስንገባ ቀድሚያ ገንዘብ ከፍዬ ነው የምቀመጠው። ምክንያቱም እሱ ከየት ያመጣል ብዬ በማሰብ። አስቡት ምን ያህል ብትወደው ነው እንግዲህ። ግን እሱ ስለማይወዳት ለእሱ ደንታ የለ፣ ደንታ ምንም ከምንም አይቆጥራትም። እንለያይ ምናምን ስትለው በአንድ ጊዜ እሺ። ግን በጣም ከባድ ነው። አሁን ሲያልፍ እንደዚህ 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 ብላችሁ ስታወሩት ቀላል ነው፣ ግን እሷ ያሳለፈችውን ህመም አስቡት። ሐኪም ቤት እንኳን ተኝቼ የመጀመሪያውን አይኗን surgery ተሰርታ ሁለተኛውን አይኔን surgery ስትሰራ በቃ አይኔ ራሱ ባይገለጥ የራሱ ጉዳይ ምናምን እስከ ማለት ተስፋ እስከ መቁረጥ ድረስ፣ ምክንያቱም መጥቶ ይጠይቀኛል ብዬ ነበር ሐኪም ቤት ተኝቼ፣ ግን አልመጣም። አስቡት። ቤቲ ራሱ ምንድን ነው ያለችው? ሰፈር ውስጥ ተገናኘን፣ ሁለተኛ ፍቅረኛ ይዞ ማለት ነው። ሰፈር ውስጥ ስንገናኝ ምን ናት ምናምን ነገር ትለዋለች ያችኛዋ ፍቅረኛው ማለት ነው። አብረው ሰላም የተባሉ አብረው ሲጫወቱ ምናምን ነገር ምን ናት ስትለው የዚሁ የሰፈር ልጅ ናት፣ እዚህ ሰፈር ውስጥ ነው ማውቃት ምናምን ይላታል። እና እንደዚያ ከሚለኝ አላቃትም ቢል ራሱ በጣም ደስ ይለኝ ነበር። እና እንደዚህ ሲለኝ ውስጤ ነው የደማው። በጣም መወደው ማፈቅረው ሰው፣ ለረጅም ዓመት ፍቅረኛዋ የነበረ፣ ቤት ውስጥ ታስሬ ከቤት መውጣት ራሱ አስጠልቶኝ እናቴ ስንት ችግር ስታይ በቃ ማንም ሰው ከዚህ ስሜት ውስጥ ሊያወጣኝ አልቻለም። ግን ዛሬ ወጥቻለሁ ብላ ያው እንግዲህ ያለችበት ህይወት በጣም ስኬታማ ናት። በነገራችን ላይ የተፈተኑ ሰዎች በአጠቃላይ ትልቅ ስኬት ላይ ነው የሚገኙት ማለት ነው። ያልተፈተነ ሰው ግን ሁሌም ሲርመጠመጥ ነው የምታገኙት። ምንም ስኬት የሚባል አያይም ባይ ነው። እና መፈተን ለበጎ ነው። እግዚአብሔር ሲፈትናችሁ ሲወዳችሁ ነው። እግዚአብሔር ሲፈትናችሁ ለመልካም ነገር እየታጫችሁ ነው። በቃ ከኋላችሁ በጣም በቃ መልካም ነገር እንዳለ አስቡ። ይህን ነገር አትርሱ። በነገራችን ላይ እስከ ዛሬ ድረስ የተፈተኑት ይህን ሁሉ መከራ አይቼ እንዴት ቲጂ እንኳን አሁን በአሁን ሰዓት አገልግል ምናምን የምትሰራው ኢትዮጵያ ውስጥ በጣም ታዋቂ ናት። እንግዲህ እሷ ያልቀረበችበት ሚዲያ የለም። እሷ በእርግጥ ፍቅር አልያዛትም፣ ግን የገጠማት ፈተና በጣም ከባድ ነው። የሁላችሁም አይታችሁታል ብዬ አስባለሁ። እና እንግዲህ እሷ አረብ ሀገር መጥታ 3 ዓመት ሰርታ ኢትዮጵያ ገብታ እንደገና የራሷን ምግብ ቤት ስትከፍት አፈቀርኩሽ ብሎ አንድ ወንድ ይቀርባታል። ከእሱ ጋራም እንግዲህ አሪፍ ጊዜ ያሳለፉ በቆዩበት ጊዜ ሌላ ሴት ደርቦ ያዘ። ሲወራ ምናምን ራሱ አላመንኩም ነበር አለች። ካሜራ ደቅኜ በካሜራ እጄ ከፍንጅ ትይዛቸዋለች። ከዛም በኋላ ሙሉ ንብረቷን የምግብ ቤቱን እንዳለ ለቃለት ነው እንደገና አረብ ሀገር ሄደችው፣ ምንም ነገር ሳትለው ማለት ነው። ቀላል ነገር አለ ሰው ሀገር ተቃጥላችሁ እንደዚህ ሰው ሲሸውዳችሁና ሄዳ አረብ ሀገር ሰርታ ከእንደገና ተመልሳ ይህን አገልግል ስራ ጀመረች። ከዛም ነፍሱን ይማረውና አስፋው መሸሻ እሱ ከእሱ ጋር ተገናኙ ምናምን ነገር ተዋወቀላት። ያው እንግዲህ እስከ ዱባይ ድረስ ነው የእሱ አገልግል አሁን የሚመጣው ማለት ነው። እና መፈተን ለበጎ ነው። እሷ እንግዲህ ስሙን ለጨው መግዣ ተቸግሬ ምግብ ሳልበላ ድሬ ያለው ብላለች። እና እንግዲህ ወደ ጥቅል ሀሳቡ ስንመለስ ራሳችሁን አታጥፉ። የፈለገው ችግር ውስጥ ብትሆኑ ያ ችግር ማለፉ አይቀርም። እኔ በግሌ አላልፋቸውም ያልኳቸው ችግሮች አሉ። በቃ ከዚህ በኋላ በቃልኝ፣ ፈጣሪ አይደርስልኝም፣ ማን ይደርስልኛል ያልኩት በጣም ብዙ ችግር አልፌያለሁ። እና እናንተ ተስፋ ካልቆረጣችሁ እግዚአብሔርን ያልፋል ሁሉም ነገር እና ምንም አይነት ችግር ቢገጥማችሁ ፈጣሪ ከእናንተ ጋር መሆኑን አትርሱ። የዛሬ ቪዲዮ ይህን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።